ኢትዮጵያ በአፍሪካ በቀንድ ከብት ሀብቷ ቀዳሚ የሆነች ሀገር ነች።
የተሻሻለ ዝርያ የተሻሻለ አመጋገብ ይፈልጋል።
ችግር የሆነን ነገር ወደ መፍትሄ ወይ ደግሞ ወደ ጥቅም ያዋለ ቴክኖሎጂ ሆኖ ነው ያገኘነው።
ውስጡ ምንም አይነት ኦክሲጅን መግባት የለበትም።
ገለባ እንጠቀማለን። የገብስ ገለባ ሊሆን ይችላል፣ የሲናር ሊሆን ይችላል፣ የስንዴ ሊሆን ይችላል።
እንግዲህ ይህን ቴክኖሎጂ ማስተዋወቅ ከጀመርን የተወሰኑ 4-5 ዓመታት ተቆጥረዋል።
ተጠቃሚውም ጨምሯል። ስለዚህ እኛም ደግሞ በደንብ ለማምረት ዋናና ዋና ዝርያ ማሻሻልና መኗቸው ላይ መስራት አለብን።
አንድ ሰው በአማካኝ እስከ 66 ሊትር ብቻ ነው ወተት እየተጠቀመ ያለው።
ትኩስ አለባ ላይ እስከ 40 ሊትር አልበናል።
2015 ላይ የነበረን የወተት ጭማሪያችን 60 ሺህ ነበር ለማዕከላዊ ገበያ የምናቀርበው ማለት ነው በቀን።
የወተት ተረካቢዎች በላክቶሜትር ወይም የወተት መመርመሪያ ማሽኗ ይመለስባቸው ነበር።
በዚህን ያህል ዋጋ ወተት እሸጣለሁ የሚለውም ጥያቄ ውስጥ ይገባል።
አንድ ሰው በአመት እስከ 200 ሊትር የሚሆን የወተት ምርትን መጠቀም ይኖርበታል። እንደ ኢትዮጵያ ደግሞ በቅርብ ጊዜ በወጡ ጥናቶች አንድ ሰው በአማካኝ እስከ 66 ሊትር ብቻ ነው ወተት እየተጠቀመ ያለው። ይሄ ለምን ሆነ የሚለውን ስንመለከት አንድም ከእንስሳት ዝርያ፣ ሁለትም ደግሞ ከመኖ አቅርቦት ጋር ተያይዞ የሚነሱ ችግሮች እንደ ዋና መነሻ ሆነው እንመለከታቸዋለን። የደብረ ብርሃን ግብርና ምርምር ማዕከል ይህንን ችግር ለማሻሻል የተለያዩ ስራዎችን እየሰራ ይገኛል። በተለይም የእንስሳት ዝርያ ማሻሻል፣ ከዚህ አለፍ ሲል ደግሞ እነዚህ የተሻሻሉ የእንስሳት ዝርያዎች የሚመገቧቸውን መኖዎች ቴክኖሎጂዎችን በማበልጸግ ማለት ነው።
ግብርና ምርምር አንዱ የግብርና ክንፍ ነው እና በግብርናው ዘርፍ አርሶ አደሮቻችን በተለይ አሁን እኛ እንደ ክልልም የምንሰራቸው ስራዎች አሉ፣ በዞን ደረጃ የምንሰራቸው ስራዎች አሉ። በነዛ ስራዎች ታግዘው የተሻለ ኑሮ ላይ እንዲደርሱ፣ የተሻለ አመራረት፣ የተሻለ የሰብል አያያዝ እንዲይዙ፣ እንዲሁም ደግሞ nutritionally እንደምታውቁት የንጥረ ነገር እጥረቶች አሉ። እነዛን በተለይ በእንስሳት ተዋጽኦ የተሻለ supply እንዲኖር አድርገን ቴክኖሎጂዎችን በማውጣት ተጠቃሚ እንዲሆኑ፣ ጤነኛ ማህበረሰብ ማምረትና እንዲሁም ደግሞ በኑሮ ደረጃ የተሻለ ኑሮ እንዲኖራቸው ማድረግን ራዕይ አድርገን ነው እየሰራን ያለን።
ከዝርያ ማሻሻሉ ጎን ለጎን አንዱ ትልቁ በትኩረት የምንሰራው እንግዲህ የተሻሻለ ዝርያ የተሻሻለ አመጋገብ ይፈልጋል። ስለዚህ የተሻሻለ አመጋገብ ፓኬጆችን በዛ ዝርያ ማሻሻል ፕሮግራም ውስጥ ማስገባት ትልቁ የትኩረት አቅጣጫችን ነው። በዚህም እንግዲህ አሁን ባነሳህልኝ በተለይ ከተማው ላይ ትኩረት አድርገን ከምንሰራው ስራ አንዱ የዚህ የገፈራ ስራ ነው። የገፈራ ስራ እንግዲህ ገፈራ ማለት በአጠቃላይ በእርጥብነት ያላቸው መኖች፣ ቅጠላቅጠል መኖች ሊሆኑ ይችላሉ፣ የሳር መኖች ሊሆኑ ይችላሉ። እንደዚህ እንደ ቢራ ጭማቂ አይነት ያለ የፋብሪካ ተረፈ ምርት ሊሆን ይችላል። እሱን ሳይበላሽ ለረጅም ጊዜ አቆይቶ ለእንስሳቶች ምግብነት መዋል ነው ባጭሩ ገፈራ ማለት ነው።
ታሪክ ነው የምንነግራችሁ። ይሄ የምትመለከቱት በእርግጥ ገለባ ተቀላቅሎበት ነው፣ የቢራ ተረፈ ምርት ነው። ከቢራ ፋብሪካዎች የሚወጣና ይደፋ የነበረ። እናም ከጥቂት ዓመታት በፊት ይሄ ተረፈ ምርት እየወጣ ቢራ ፋብሪካው ባለበት አካባቢ ይደፋ ነበር እና አርሶ አደሮች ከፍተኛ የሆነ ቅሬታ ነበራቸው። ከብቶቻቸው ይህንን ይመገቡና ይታመሙብናል ይሉ ነበር እና ይሄ ጥያቄ ከፍተኛ የሆነ የመልካም አስተዳደር ችግርም ጭምር ሆኖ ይቀርብ ነበር። ነገር ግን ከዓመታት ቆይታ በኋላ የደብረ ብርሃን ግብርና ምርምር ማዕከል ይሄ የሚጣል ተረፈ ምርት ለምን ወደ ጠቃሚ ነገር አንቀይረውም በማለት ምርምር በማድረግ እንግዲህ silage ወይንም ደግሞ በገፈራ መንገድ ለእንስሳት በጣም ጠቃሚ የሆነ ንጥረ ነገር ያለው መኖ ሆኖ እንዲዘጋጅ አድርገውታል ማለት ነው።
መኖ መጠቀም የጀመርነው almost ከ2007 ጊዜ ጀምሮ ነው እና በአብዛኛው አካባቢ ላይ የተደፋ ሽታ ያመጣ ነበር። አካባቢ በከለ እየተባለ ፋብሪካዎችም ላይ እንደዚህ ተጽዕኖ ይመጣ ነበር እና ይሄ ለመኖነት እንደሚውል እስኪ ምርምር ስሩልን ባሉን መሰረት ይህንን ችግር ወደ መፍትሄ በማምጣት ለእንስሳት መኖ እንዳልኩ ከመዘፍዘፍ ጀምሮ Normal አርሶ አደሩ የሚጠቀምበት trend ነው። ከዛ በማድረቅ፣ ከዛ በኋላ ደግሞ በ silage፣ specially silage ን ስንሰራ በ2013 እና 14 ነው ቴክኖሎጂውን ያወጣነው። ከ15 በኋላ ግን ይዘን ወደ ውጪ ወደ ተደራጁ አርሶ አደሮችና ወደ አካባቢ ያሉ አካባቢ ቀይር በሚል ፕሮግራም ወደዛ ይዘን ወጥተን እየተጠቀምንበት እንገኛለን።
ለአካባቢው የመልካም አስተዳደር ችግር ፈጥረው ነበረ። ምንድነው የመልካም አስተዳደር ችግር? ከየፋብሪካዎቹ የፍሳሽ አቅጣጫዎች ላይ ከብቶች በሚግጡበት አካባቢ፣ እንደዚሁም በእርሻ አካባቢዎች ላይ ለከብቶች የጤና ችግር ነው። እንዲሁም ደግሞ አካባቢውን በማሽተት ነዋሪዎቹም በአጠቃላይ ከፋብሪካው ጋራ በተለያየ ጊዜ የመልካም አስተዳደር ጥያቄ ሲያነሱ የቆዩበት ነውና ይሄን እኛ ምንድነው ያደረግነው? ይሄንን ነገር ወደ ምግብነት መቀየር ይችላል የሚለውን ነባር የሆነ የገፈራ ቴክኖሎጂ አለ። እሱን ቴክኖሎጂ እዚህ ከተማችን ውስጥ ተግባራዊ ማድረግ ስራ ነው የተነሳ ነው። በዛን ጊዜ ይሄ ገፈራ አይታወቅም እንዳልኳችሁ፣ እነዚህን ከዳሸን ቢራ ጋር በመነጋገር ይሄንን ጭማቂ እንዲሰጠን በማድረግ እዚህ ማዕከላችን ግቢ ቅድም ያያችኋቸው የገፈራ ማዘጋጃ ታንከሮች እዛ ላይ ለበርካታ ጊዜ በመስራት ራሳችን ላሞች ላይ ሙከራ በማድረግ ውጤታማነቱን ካረጋገጥን በኋላ ነው ወደ ተጠቃሚ የከተማ አርቢዎቻችን የሄድነውና እዚህ ላይ እንግዲህ ይሄንን ቴክኖሎጂ ካስተዋወቅን በኋላ፣ እንግዲህ ይህን ቴክኖሎጂ ማስተዋወቅ ከጀመርን የተወሰኑ 4-5 ዓመታት ተቆጥረዋል። ከዛ ወደዚህ ግን ይሄ የቢራ ጭማቂ አይደለም የአካባቢ ንጽህና የሚያጓድል ቀርቶ እንደሚጣል ቀርቶ አሁን በጣም ውድ የሆነ ወርቅ የሆነ ከብት መኖ እንዲሆን ያስቻለ ቴክኖሎጂ ነው ያለው።
ኖራ ድንጋይ ይገባበታል፣ ገለባ፣ እንደዚሁም ደግሞ ጨውና ሞላሰስ ተደርጎ እንግዲህ በዚህ መልኩ ይጠቀጠቃል ማለት ነው። እንደነገሩን ከሆነ በዚህ መንገድ የሚጠቀጠቀው ለምንድን ነው? ውስጡ ምንም አይነት ኦክሲጅን መግባት የለበትም። ኦክሲጅን ከገባ ለብልሽት ይዳርገዋል።
ዋና ግብአቶቹ ያው እንደምታዩት ገለባ እንጠቀማለን። የገብስ ገለባ ሊሆን ይችላል፣ የሲናር ሊሆን ይችላል፣ የስንዴ ሊሆን ይችላል። 15% የሚሆነውን የሚሸፍነው እሱ ነው። በተረፈ ከ70% እስከ 80% እንደ ወተት ላም የሚሰጡት እንደ ምርታቸው ከ20 ሊትር በላይ ለሚሰጡ ከሆነ 70% ተረፈ ምርቱን፣ 10% የኃይል ሰጭ የምንለው ወይ በቆሎ ወይ ፉርሽካ 10% በኩንታል 10 ኪሎ ማለት ነው። 15%ቱ ገለባ ነው። 70ው ይሄ የቢራ ተረፈ ምርት ነው። ቀሪው አምስቷ ደግሞ 2%ቱ molasses፣ 2% እሱን molasses ኡን ስናዋሃድ የካልሽየም deficient ስለሆነ ካልሽየም ወይም limestone 2%፣ 1% ደግሞ ጨው እናደርግና አጠቃላይ ይሄ total mixed ration ነው፣ TMR ነው የሚሆነው። ሌላ ምንም አይነት የመኖ ግብአት አንጨምርም። ከዚህ ውጪ ድርቆሽ ነው የምንመግባቸው እና ግብአቶቹ እነዚህን ነው የሚመስሉት። ይሄ ገፈራ በእኛ condition እስከ 6 ወር ድረስ ሳይበላሽ አቆይተነዋል። ግን further ጥናት ይፈልጋል እንጂ እስከ 3 ዓመት መቆየት ይችላል። በአግባቡ ከተሰራና ከተከደነ፣ ልክ እንደዚህ ከተሸፈነና sealed ከሆነ፣ ምንም ኦክሲጅን ካልገባ እስከ 3 ዓመት ምንም ሳይሆን መቆየት ይችላል። እንዲሁ ግን ብናስቀምጠው በ7 ቀን totally የምግብ ይዘቱን የሚያጣል፣ ሌላም በሽታ አምጪ ተዋሲያን ስለሚያጠቃው ለእንስሳት እርባታ ጥሩ አይሆንም።
Silage የሚባለውን መኖ ከበሉ በኋላ እንስሳት በርካታ ጥቅም ነው የሚያገኙት። የመጀመሪያው ነገር ዋናው የወተት መጠንን መጨመር ነው። ከዛ ሲያልፍ ደግሞ የእንስሳቱ ተክለ ቁመና ወይንም ደግሞ አቋማቸው በጣም ጥሩ እንዲሆን፣ ሰውነታቸው ወፍራም ሆነው እንዲቆዩ የሚያደርግ ነው።
አሁንም ይሄን ቴክኖሎጂ በሰፊው የማስፋት ስራዎችን እየሰራን አነስተኛ አርሶ አደሮች ጀምሮ እስከ ትልልቅ የወተት እርሻዎች በከተማ ውስጥ ያሉ ተጠቃሚ እንዲሆኑ እየሰራንበት ያለው ስራ ነውና በዚህም በጣም ደስተኞች ነን። የወተት ምርታማነትን ከመጨመር አንጻር በተለይ ከአርሶ አደሮቹና ከአርቢዎቹ ባገኘነው ምስክርነት፣ እኛም በወሰድናቸው ዳታዎች ወይም መረጃዎች የወተት ምርትን ከመጨመር አንጻር ከ2 እስከ 8 ሊትር እንደየአርቢዎቹ ሁኔታ ከ2 እስከ 8 ሊትር በአንድ ላም በአንድ ቀን ጭማሪ ያመጣበት ሁኔታ ነው ያለው። ከዛ በተጨማሪ የእንስሳቶቹን የሰውነት ከመጠበቅ አንጻር እንደዚህ አቋማቸውን የሰውነት አቋማቸውን ከመጠበቅ አንጻር በጣም በርካታ ጠቀሜታ እንዳለው ያየንበት ሁኔታ አለ። ሌላው የወተት ጥራትን ከማሻሻል ከዚህ በፊት አርቢዎቻችን በሰጡን መረጃ መሰረት የወተት ተረካቢዎች በላክቶሜትር ወይም የወተት መመርመሪያ ማሽኗ ይመለስባቸው ነበር። ወተት ቀጠነ፣ ውሃ ተደባለቀ፣ እንደዚህ ወተት በተለይ ወተት ቀጠነ ከሚል አንጻር ግን ይሄን ገፈራ ከተመገቡ በኋላ ያገኘነው ግብረ መልስ የዚህ በገፈራ ያመገብነው ወተት ተመልሶብን አያውቅም። እንዲያውም ክብደቱም ወይም የወተት ውፍረቱ በከፍተኛ የቅባት መጠኑ በከፍተኛ እንደተሻሻለ ነው ምስክርነት የሚሰጡና ከዚህ አንጻር የወተት ጥራትንም የሚያሻሽል ቴክኖሎጂ መሆኑን አይተናል። ከዛ በተጨማሪ የመድራት ብዙ farm ኦች በተለይ ትልልቅ farm ኦች የድራት ችግር ነበረባቸው። ረጅም ዓመት ሳይደሩ የሚቆዩ ይህን ጭማቂ ከተመገቡ በኋላ ላሞቻችን ደሩልን፣ ጊደሮቻችን ደሩልን የሚል ምስክርነት የሰጡን ነውና ከዚህ አንጻር በርካታ ግብረ መልሶችና መልካም የሆኑ ግብረ መልሶችን ያገኘንበት ሁኔታ አለ።
ፋብሪካው አካባቢ ባሉ አርሶ አደሮች ላይ እና ተደራጅተው በሚወስዱ አርሶ አደሮች ላይ በዋጋ እስከ 60% ድረስ ቅናሽ አለው። ከገበያ ከሚገዛው ምጥን መኖ አንጻር ቅናሽ አለው። ከዛ በተረፈ የገለባ ተበይነትን በ20% ይጨምራል። ሁለተኛ የሚባክን የገለባ ወይ የመኖ ትርፍራፊ አይኖርም። ከዚህ በመቀጠል ትልቁ ምርቱ በአንድ ላም ከአርሶ አደር ጋር ከ2 እስከ 8 ሊትር ይጨምራል። ይሄ ማለት በወተት ዋጋ ብናሰላው ከምናገኘው ካለው ቅናሽ 60% ከሚቀንስልን በላይ ከወተት የምናገኘውን ትርፍ ስንደምርበት በጣም በጥሩ ሁኔታ የአርሶ አደሩን የእርባታ ዘዴ እያሻሻለና ትርፋማነታቸውን እየጨመረ ይሄዳል።
ግብርና ምርምር ማዕከሉ ገፈራ የተሰኘውን የእንስሳት መኖ መጀመሪያ በራሱ በምርምር ማዕከል ውስጥ ለሚገኙ ላሞች መግቦ ከዛ በኋላ ደህንነቱ ከተረጋገጠ በኋላ ደግሞ ወደ አርቢዎች አሰራጭቷል። አርቢዎች ደግሞ ምን አይነት ጥቅም አገኙበት፣ እንዴትስ እየተጠቀሙት ነው የሚለውን እዛው ቦታው ድረስ ሄደን የምንመለከት ነው የሚሆነው። አሁንም አብራችሁን ቆዩ።
ገፈራ ስንሰራ በጣም ትልቁ advantage ምንድን ነው? ዛሬ ተነስቼ ገበያ ልውጣ አትልም። እቤት ታዘጋጃለህ እስከ ወር ድረስ፣ አልፎ አልፎም ከቻልክ እስከ 3 ወር ድረስ የሚሆን reserve አድርገህ መጠቀም ትችላለህ። ስለዚህ ድንገት ተነስቼ የመኖ ችግር አይፈጠርብኝም። ምክንያቱም ተዘጋጅቼ እስከ 3 ወር እቅድ አቅጄ መቀመጥ እችላለሁ። የወተት ጭማሪም አለው። በከብት እስከ 4 ሊትር እስከ 5 ሊትር ልዩነት ያሳያል። ከእንደገና ደግሞ በዋጋም ደረጃ ስታየው ደግሞ ዋጋውም አለ ጭማሪውም አለ። ያኛው ዋጋ ጨምሮብህም ወተት ያን ያህል አይሰጥህም። የኛው ደግሞ ተጠቅመህ ዋጋህም ይቀንስልሃል። ደግሞ ከእንደገና ደግሞ ተጨማሪ እንትኑም አለው፣ ወተት ጭማሪውም አለው።
የደብረ ብርሃን ግብርና ምርምር ማዕከል በምግብ ስርዓት ማጠናከሪያ ፕሮግራም ወይንም FSRP በጀት ድጋፍ በከተማው ለሚገኙ ሴት የወተት ላም አርቢዎች ቴክኖሎጂውን እያስተዋወቀ ይገኛል። አሁን ይሄንን መመገብ ከጀመርሽ በኋላ ወተት ላይ እንደዚሁ ደግሞ ላሞቹ ላይ ያለው ለውጥ ምንድን ነው? በፊት ከነበረው?
አሁን ለምሳሌ በቀን 12 ሊትር የምትሰጥ ላም ነበረችኝ። እሷ አሁን ጠዋት 6 ማታ 6 ነው የምትሰጠው። እኔ ምን አግኝቻለሁ መሰለህ? 9 9 ሊትር ትሰጠኛለች። 3 3 ሊትር ጭማሪ ማለት ነው።
አሁን ላይ
አዎ ይሄንን ቶሎ ቶሎ አናገኝም፣ ግን ያችን ክፍተት የቢራውን ተረፈ ምርት አናገኝም።
የቢራውን ተረፈ ምርት ማለት ነው። ይሄንን
በወር አንዴ ነው የሚመጣልን። ያንን ግን ክፍተቱን እኛ እንትን ለማለት ይሄንን አምጥተን ቀጥታ አምጥተን ሰራ ነውና ይሄ ከተሰራ ሌላ የሚበሉት የለም አይደለ? ግን ገዝተን ነው እኛ ሌላ ወጪ አውጥተን ማለት ነው እንትን ያልነው። ስለዚህ አሁን ደግሞ ያንን ወጪውን ይሄንን የጨመሩት ወተት ሸፍኖልናል። የመጀመሪያ እንትን ስትል የሆነ ክፍተት ይፈጠርብሃል ቶሎ ቶሎ ስለማታገኝ ማለት ነው። ኢኮኖሚም ሆነ በምንም እንትን አይልም፣ አይጎዳህም። ጥሩ ነው በጣም የጉልበት ነው የሚያስፈልገው።
ሌላ መኖ ልግዛ ቢባል ከዚህ በላይ ወጪ መውጣት ይችላል።
አዎ አሁን በጣም ወጪ እኮ አለ፣ ውድ ነው።
በደብረ ብርሃን ከተማ ወደ 3000 የሚሆኑ የህብረተሰብ ክፍሎች ይህንን ገፈራ እያዘጋጁ ከ18,000 በላይ ላሞች ጥቅም ላይ እየዋሉት ነው የሚገኘው።
ደብረ ብርሃን ከተማ ጥቅል cross breed የሆኑ ወደ 23 ሺህ አለ። Local ኦች ደግሞ ወደ 11 ሺህ አለ። በጥቅሉ ወደ 33 ሺህ የሚሆኑ የወተት ላሞች አሉን እና ከዚህ ውስጥ ደግሞ አሁን ላይ ይሄንን ተረፈ ምርቱን እየተጠቀምን ያለን የዳሽን ተረፈ ምርት እየተጠቀመ ያለው ወደ 18 ሺህ የሚሆነው ላም ወደ 3 ሺህ የሚሆን አርሶ አደር እየተጠቀመ ነው የሚገኘው። ግን ደግሞ ይሄንን ተረፈ ምርት ቀጥታ ከመመገብ ይልቅ ከዚህ በፊት በ2015 ዓመተ ምህረት የደብረ ብርሃን ከተማ ምርምር ማዕከል ይፋ ያረገው አንድ አሰራር አለ። ይሄ ደግሞ silage ወይም ደግሞ ገፈራ ብለን የምንጠራው ተረፈ ምርቶችን በተለያዩ ነገሮች በማበልጸግ ተበይነቱን በመጨመር የወተት ምርትና ምርታማነታችንንም መጨመር ላይ ከፍተኛ የሆነ አስተዋጽኦ ያለው አንድ ሳይንስ ወይም ቴክኖሎጂ ነውና ከፍተኛውን የወተት ውጤት ነው። በነገራችን ላይ በአንድ ላም silage ስንሰራ ከ4 እስከ 5 ሊትር ነው በቀን የሚጨምረው ማለት ነው። ግን ደግሞ ቀጥታ ስንመግብ 2 ሊትር or ከ1.5 እስከ 2 ሊትር ነው ጭማሪው። ይሄ በከተማችን ላይ ከፍተኛ ጭማሪ አምጥቷል። የአንድ ሰው የሁለት ሰው ሳይሆን በእርግጥ በጣም ብዙ ስራዎች እየሰራን ያለ ነው።
ብቻ አይደለም፣ በአረንጓዴ ቅጠላ ቅጠልም ገፈራን እየሰራን ያለ ነው። Normally የዚህኛው ገፈራ አሰራር ለዛኛውም ደግሞ መሰረት ሆኖን አምና 2016 ላይ በጣም ብዙ ስራዎችን ሰርተናል በገፈራ። ይሄ ተጨማምሮ 2015 ላይ የነበረን የወተት ጭማሪያችን 60 ሺህ ነበር ለማዕከላዊ ገበያ የምናቀርበው ማለት ነው በቀን። 2016 ላይ 80 ሺህ ደርሰን ነበረ። 2017 ላይ ግን ከ2016 አጋማሽ ጀምረን 2017 ላይ 100 ሺህ ደርሰናል ማለት ነው እንደ ከተማ አስተዳደርና አሁን ባለው ደረጃ 100 ሺህ ነው ለማዕከላዊ ገበያ እያቀረብን ያለ ነው። ይሄም የራሱ የሆነ አስተዋጽኦ አለው ማለት ነው።
የዳሽን ቢራ ፋብሪካ ተረፈ ምርቱን በከተማው ለሚገኙ አርቢዎች በቅናሽ ዋጋ እንዲደርስና እንዲሰራጭ እያደረገም ነው።
በእኛ በኩል ተረፈ ምርቱን በተመጣጣኝ ዋጋ ህዝቡ ጋር እንዲደርስ የተደራጁ ወጣቶች ናቸው የሚያደርሱላቸው። ያንን ስርዓት ማሳለጥ ወይም ደግሞ system ኡን እንትን ማለት የመጠቀም ስርዓት ሊኖር ይገባል። በፍትህ የጸደቀ የአሰራር ስርዓት አለን። ከዳሽን ምን ይጠበቃል፣ ከእንስሳት ሀብት ልማት እንደዚሁም ከስራና ስልጠና መምሪያ ከማህበረሰቡ ምን ይጠበቃል የሚል ዝርዝር document አለን፣ ህጋዊ document። በዛ መንገድ ነው የምንመራው። ይህን system ጥቅም ላይ የማዋል ስራ ሊኖር ይገባል ብለን እናስባለን። አንዳንድ የአጠቃቀሞች ክፍተቶችም ሲያጋጥሙ፣ ቅሬታዎች ሲፈጠሩ የጋራ task force አለን። መንግስትና ከመንግስት ሁለት ተቋምና ዳሽን አብሮ ይመካከራል። ያን ምክክር ወደ ህዝቡም እያወረዱ የተጠቃሚነት መብታቸውን የማረጋገጥ፣ check የማረጋገጥና ሁልጊዜ የማየት በመስክም ይጠበቅብናል ማለት ነው። ስለዚህ አሁን ያለው የገፈራ አጠቃቀም መጠኑ በብዛት ተረፈ ምርት ባይገኝም እንኳን በአነስተኛ ኮንቴነር ላይ ገፈራ ማዘጋጀት እንዴት እንደሚቻል ዛሬ ትምህርት ወስደናል፣ ልምድም ተካፍለውናል፣ ጥቅሙንም ተረድተናልና ጥሩ ጊዜ ነበር ማለት ይችላል። የዳሽን መኖ አቅርቦት ስርዓት አለው። ይህን ስርዓት ተጠቅሞ ለህዝቡ መድረስ አለበት ከሚል ታሳቢ በፊት ከነበረው ጎንደር የነበረው ዋጋ ተይዞ ነው 600 ብር በአንድ መኪና እየተጫነ ያለው። ይሄ በ600 ብር አንድ መኪና ወጥቶ ወጣቶች ደግሞ ተደራጅተው ትንሽ ትርፍ አግኝተው ለህዝቡ ሲያስረክቡ የሚያገኙት ጥቅም አለ። ያ በአሰራር ተመልሷል። ነገር ግን አንዳንድ ጊዜ ለማህበረሰቡ መድረስ ያለበት ጥቁር ገበያ ከገባ አደገኛ ነው፣ ይሄ ጥሩ አይደለም የሚል ነቀፌታ አለን። መንግስትም አይፈልግም፣ ውል አለን። የግንኙነት ስርዓታችን ስርዓቱን የጠበቀ አሰራራችን፣ system ኣችን የተዋዋልነው ውለታ ያከበረ መሆን አለበት። ይህ ከሆነ ህዝቡም ይጠቀማል፣ ወጣቶችም ይጠቀማሉ። በዚህ መሀል ዳሽንም ተገቢውን ቦታ ያገኛል፣ መንግስትም ይመሰገናል፣ ሁሉም አካል የድርሻውን ይጠቀማል። ይሄ የጋራ ጸጋ ስለሆነ ማለት ነው።
የደብረ ብርሃን ግብርና ምርምር ማዕከል እንግዲህ የተለያዩ አዳዲስ ፈጠራዎችን እያበለጸገ ወደ ሌሎች ለማላመድና ለማራባት ስራዎችን እየሰራ ይገኛል። የመጨረሻ መዳረሻው ግን የአርሶ አደሩ ሕይወት ተቀይሮ ማየት እንደሆነ ሰምተናል።
ምርምር ብዙ ጊዜ የሚነሳው ከችግር ነው። እናም የዚህ የቢራ ተረፈ ምርት ለአካባቢው አርሶ አደር ከፍተኛ የመልካም አስተዳደር ጥያቄ እየተነሳበት የነበረ፣ እንስሳቶች ላይ ሰዎች ላይ ጉዳት ያመጣል እየተባለ የነበረ ነበረ። ያንን እንግዲህ ከብዙ የሙከራ ስራ በኋላ ቴክኖሎጂ ከወጣ በኋላ ግን ዛሬም ላይ እንዳያችሁት በጣም አለመገኘት የመጠን ችግር ካልሆነ በስተቀር ሁሉም ሰው በሚባል መልኩ በጣም እየፈለገው ነው ያለው። እና ጥሩ እንደውም ማዕከሉ እስካሁን ካሉት ጥሩ ጥሩ ቴክኖሎጂዎች አንዱና ዋነኛው ብለን እንወስደው ነው። በተለይ በ urban agriculture ላይ፣ የከተማ ግብርና ላይ። እና አሁን የመኖር አለመኖር ጉዳይ ብቻ ካልሆነ በስተቀር አሰራሩንም already የአጋር አካሎችም ወስደውታል፣ አርሶ አደሩም እና አርብቶ አደሩም ወስዶታል። እና ቴክኖሎጂው ጥሩ ቴክኖሎጂ ሆኖ ነው ያገኘነው። ከችግር የሆነን ነገር ወደ መፍትሄ ወይ ደግሞ ወደ ጥቅም ያዋለ ቴክኖሎጂ ሆኖ ነው ያገኘነው። እና በዚህም እንደ ማዕከልም እንኮራለን።